ሰላም ጤና ይስጥልኝ ክቡራትና ክቡራን የአዲስ ምንጭ ቤተሰቦች፣ እንዴት ውላችኋል? እንዴት አምሽታችኋል? በያላችሁበት የከበረ ሰላምታችን ይድረሳችሁ፣ የፈጣሪ ሰላምም ይብዛላችሁ። ህዳር 22 ቀን 2017 ነው። በዛሬው ዕለት እንግዲህ የኢትዮጵያ የሰላም ቀን ነው፣ ኢትዮጵያ ድል ያደረገችበት ቀን ነው በሚል ከእኩለ ቀን ጀምሮ ስንጋራው የነበረው መረጃ አለ። ይህ መረጃ እንግዲህ የኦሮሚያ ብሔራዊ ክልላዊ መንግስት ከኦሮሞ ነጻነት ሰራዊት ጋር ያደረገው የሰላም ስምምነት ነው። ይህንን ተከትሎ በመላው ዓለም የምትገኙ የሀገር ኢትዮጵያ ልጆች እየደወላችሁ በ text ም በሌሎች አማራጮችም ደስታችሁን ስታጋሩኝ ስለነበር በጣም በጣም ከልብ ነው የማመሰግነው። ይህ ደስታ ደግሞ በሰበር መረጃ የታገዘ ነው፣ የተሸፈነ ነው ማለት ፈልጋለሁኝ። ይህ መረጃ መሰማቱን ተከትሎ ከሰዓት በኋላ እጅግ በርካታ የሆኑ የኦሮሞ ነጻነት ሰራዊት አባላት ለሰላም ጥሪው እውቅና በመስጠት እጃቸውን እየሰጡ ይገኛሉ። እጅ መስጠት ለሰላም ማለት ማሸነፍ ማለት መሆኑን በዚህ አጋጣሚ መግለጽ እፈልጋለሁኝ። ይህንንና ይህንን የመሳሰሉ መረጃዎችን ቀጥሎ አጋራችኋለሁኝ። Like እና share እያደረጋችሁ መረጃዎቹ እንድትጋሩ እጠይቃለሁ። በጣም በጣም የተደሰትንበት ቀን ነው። ኢትዮጵያን የምንል፣ ሰላምን የምንል፣ ፍቅርን የምንል፣ አንድነትን የምንል የኢትዮጵያ ልጆች በሙሉ ማለት ነው። እንኳንም ለዚህ ቀን እንኳንም እነዚህን መረጃዎች እንድንጋራ አደረጋችሁ እላለሁኝ። ከዚህ ጋር የተያያዙ መረጃዎች ቀጥሎ ይቀርባሉ። በተለይም ደግሞ የሰላም ስምምነቱን ተከትሎ እየገቡ ያሉት የሰላም ሰራዊት አባላት ልንላቸው እንችላለን። ከዚህ በኋላ ሌሎች መረጃዎችም አሉ። በተከታታይ የምናቀርብላችሁ ይሆናል። አብረን እንቆይ።
Mee saddeettan gadaa salgan Booranaa araara nuu buusi jedha. Ayyaana ayyuu ganamaa araara nuu buusi jedha. Ayyaana bokkuu ganamaa araara nuu buusi jedha. Mee araar jedha. Araar nu ga'ee.
ይህ የኦሮሚያ አባገዳዎች፣ ሀደ ሲንቄዎች፣ የሃይማኖት አባቶችና የሀገር ሽማግሌዎች በአጠቃላይም የህዝቡ የሰላም ጥሪ ነው። ያለፉት 5 ዓመታት በኦሮሚያ ክልል የተለያዩ ዞኖችና ወረዳዎች የሐሳብ ልዩነታቸውን በሰላማዊና ህጋዊ አማራጮችና በሳይንሳዊ መንገድ ሳይሆን በጠመንጃ አፈሙዝ ለመፍታት ጫካ በገቡ አካላት የማህበረሰቡ ሰላም ደፍርሶ ወጥቶ መግባት፣ አርሶ ማምረት፣ ነግዶ ማትረፍ፣ መማር፣ በአጠቃላይም መሰረታዊ ፍላጎቶችን ማሳለጥ ህልም ሆኖ ቆይቷል። እገታ፣ ዝርፊያ፣ ግድያ፣ በአጠቃላይም ስርዓት አልበኝነት ሰፍኖ ቆይቷል። የሰላም ጥሪዎች ደግሞ በሁሉም አቅጣጫዎች ሲደረጉ ቆይተዋል። ይሁንና ምላሹ እምቢታ ነበር።
Akka boo'icha akka isheen itti miixattee deesse unutu beeka. Adaraa nagaan nuu gala. Wal nun boossisiina. Xinnaan hin bo'aa, guddaan hin bo'aa. Adaraa ijoollee koo, waliin nun boossisiina. Nagaan nuu gala. Nagaan nu gala. Inni caakkaa jirtu nagaan nuu gala. Harka keessan fidaa nutti kennadha.
የወለደች እናት ናት ለቅሶን የምታውቀው፣ እንዴት አምጣ እንደወለደች ታውቀዋለችና። አደራ በሰላም ግቡልን፣ አታስለቅሱን። ትንሹም ትልቁም እያለቀሰ ነው። አደራ ልጆቼ አታስለቅሱን፣ በሰላም ግቡልን፣ በሰላም ግቡልን። ጫካ ያላችሁ በሰላም ግቡልን። እጃችሁን እባካችሁ ለሰላም ስጡልን።
Harki mootummaa bal'aadha. Mootummaan kottaa galaa jechaa jira. Kanaaf isaanis kanuma laalanii nagaan akka galan, nagaan akka galan, misooma akka guddisnu, nageenyi keenya akka tasgabbaa'u, biyyi keenya akka guddattu, waliin akka guddisnu, nagaa kana dhagaa dhageeffatanii galanii wal taanee biyya keenya akka guddisnu akka ta'uufi har'a kan baane.
የመንግስት እጅ ሰፊ ነው። መንግስት ኑ በሰላም ግቡ እያለ ነው። ስለዚህ ጫካ ያሉ ይህን አይተው በሰላም እንዲገቡ፣ ልማቱን እንዲያሳድጉ፣ ሰላማችን እንዲሰፍን፣ ሀገራችን እንድታድግ ይህን የሰላም ጥሪ ሰምተው ገብተው አብረን ሆነን ሀገራችንን እንድናሳድግ ጥሪ ለማቅረብ ነው ዛሬ የወጣ ነው። የሰላም ጥሪው በሁሉም የኦሮሚያ ዞኖችና ወረዳዎች የተደረገ ነበር። ይህን ተከትሎ ታዲያ በዛሬው ዕለት ማለትም ህዳር 22 ቀን 2017 የተሰማው የብስራት ዜና ለሰላም ድምፃቸውን ያሰሙ ኢትዮጵያውያንን ሁሉ ያስደሰተ ሆኗል።
በዛሬው ዕለት እኩለ ቀን ላይ በሰበር እንዳስደመጥናችሁ የኦሮሚያ ብሔራዊ ክልላዊ መንግስትና የኦሮሞ ነጻነት ሰራዊት ከፍተኛ አመራር የሰላም ስምምነት ተፈራርመዋል። የኦሮሞ ነጻነት ሰራዊት አመራር የነበሩት ጃል ሰኚ ነጋሳ መንግስት ያቀረበላቸውን የሰላም ጥሪ በመቀበል ነው ከኦሮሚያ ብሔራዊ ክልላዊ መንግስት ፕሬዚዳንት አቶ ሽመልስ አብዲሳ ጋር በኦሮሚያ ብሔራዊ ክልላዊ መንግስት ፕሬዚዳንት ጽህፈት ቤት አዲስ አበባ ላይ በዛሬው ዕለት የሰላም ስምምነቱን የተፈራረሙት። በመርሃ ግብሩ ላይ የተገኙት የጦር ኃይሎች ጠቅላይ ኤታማዦር ሹም ክቡር ፊልድ ማርሻል ብርሃኑ ጁላ የሰላም ጥሪውን ተቀብለው ለመጡት ምስጋናቸውን አቅርበዋል። ከጦረኞች በላይ ጦርነትን የሚያባብሱት ስለ ጦርነት የማያውቁ ናቸው ያሉት ክቡር ፊልድ ማርሻሉ፣ እኔ ካለኝ ልምድ አንጻር ጦርነት ጎጂ በመሆኑ የሰላምን መንገድ መርጣችሁ በመምጣታችሁ ልትመሰገኑ ይገባል ብለዋል። ይህ አይነቱ ተግባር በሌሎች አካባቢዎችም ተጠናክሮ እንደሚቀጥል ገልጸዋል። የኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አቶ ሽመልስ አብዲሳ በበኩላቸው የኦሮሞ ሕዝብ በባህልና በወጉ መሰረት በሮቹን ጠምዶና ፈረሶቹን ጭኖ በመውጣት ሰላም ይውረድ ባለው መሰረት ጥሪውን ተቀብላችሁ በመምጣታችሁ በራሴና በክልሉ መንግስት ስም አመሰግናለሁ ብለዋል። አቶ ሽመልስ አብዲሳ የመከላከያ ሰራዊቱ ለሰላም ስምምነቱ ላበረከተው አስተዋጽኦም ምስጋናቸውን አቅርበዋል። በዚህ ዓለም የሰው ልጅ የፖለቲካ ልዩነት ያለው መሆኑን ያወሱት የኦሮሞ ነጻነት ሰራዊት አመራር ጃል ሰኚ ነጋሳ፣ እኛም ያለንን የፖለቲካ ልዩነት በጠመንጃ ከመፍታት በሰለጠነ መንገድ በጠረጴዛ ዙሪያ ለመፍታት ወስነን ነው ስምምነቱን የመረጥነው ብለዋል። በተጨማሪም ህዝቡ ልጆቹን ቀንበር በትከሻቸው ላይ አድርጎ እንስሳት ተለጉመው ወጥተው ሰላምን እየጠየቀ እኛ በጫካ ውስጥ ልንቀመጥ የምንችልበት ምንም ምክንያት የለም። ይህ ስምምነት ለኦሮሞ ህዝብ ትልቅ እፎይታን የሚሰጥ ነው ብለዋል ጃል ሰኚ ነጋሳ። በመርሃ ግብሩ ላይ የኦሮሚያ ክልል ጠቅላይ ፍርድ ቤት ፕሬዝዳንት ጋዛሊ አባ ሲመል፣ የኦሮሚያ ፖሊስ ኮሚሽን ኮሚሽነር ሌተናል ጄኔራል ድሪባ መኮንን እንዲሁም የኢትዮጵያ መከላከያ መረጃ አመራሮች፣ አባ ገዳዎች፣ ሀደ ሲንቄዎችና የሃይማኖት አባቶች እንዲሁም ታዋቂ አትሌቶች መገኘታቸው ታውቋል። በዛሬው ዕለት የተደረገውን የሰላም ስምምነት አስመልክቶ ከሀገር ውስጥና ከውጭ ሀገራት የተለያዩ የደስታና የማበረታቻ መልእክቶች ሲተላለፉ ውለዋል። የኢትዮጵያ የሃይማኖት ተቋማት ጉባኤም ስለ አንድነትና ሰላም፣ ስለ እርቅና ፍቅር የጸሎት መርሃ ግብር አካሂዷል። ዛሬ ሰላም ሲወደስ የዋለበት ቀን ነው። በኦሮሚያ ክልል መንግስትና የኦሮሞ ነጻነት ሰራዊት ከፍተኛ አመራር የሰላም ስምምነት መፈራረሙ ለሀገራችን ዘላቂና አዎንታዊ ሰላም መረጋገጥ ከፍተኛ ሚና ይጫወታል ሲል ሰላም ሚኒስቴር ገልጿል። በዛሬው ዕለት በኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳና የኦሮሞ ነጻነት ሰራዊት ከፍተኛ አመራር ጃል ሰኚ ነጋሳ መካከል የተካሄደው የሰላም ስምምነት እጅግ የሚደነቅ ነው ብሏል የሰላም ሚኒስትር። ሂደቱ የሰላም መንገድ ሌላ አማራጭ የሌለው ሁሉንም ተጠቃሚ የሚያደርግ መንገድ መሆኑን የሚያመለክት ነው ብሏል። ይህ እንዲሳካ የኦሮሚያ ክልል መንግስት መላው የኦሮሞ ሕዝብ በተደጋጋሚ ላደረገው ሕዝቡን ተጠቃሚ የሚያደርግ የሰላም ጥሪ ተገቢ ምላሽ በመስጠትና በመቀበል የኦሮሞ ነጻነት ሰራዊት ከፍተኛ አመራር የሆኑት ጃል ሰኚ ነጋሳ ያደረጉት የሰላም ስምምነት በሀገራችን ዘላቂና አዎንታዊ ሰላም መረጋገጥ አበርክቶቱ ከፍተኛ ነው ብለዋል። በመሆኑም የሰላም ሚኒስቴር ዛሬ የተፈረመውን የሰላም ስምምነት በአድናቆት ይመለከተዋል ሲል ገልጿል። ሚኒስቴሩ አክሎም በተለያዩ የሀገራችን ክፍሎች ልዩነቶች በዘመናዊ መንገድ በውይይትና በሰላማዊ መንገድ ለመፍታት በሚደረጉ መሰል ጥረቶች ሁሉ እንዲሳኩ የሰላም ሚኒስቴር የበኩሉ ሚና የሚጫወት መሆኑን ገልጸዋል። በተመሳሳይ ዜና ባለፉት ዓመታት በሀገራችን የትኛውም የፖለቲካ ልዩነት በንግግር እንጂ በአፈሙዝ እንደማይፈታ በተደጋጋሚ ታይቷል ያሉት ደግሞ በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዝዳንት የሆኑት አደም ፋራህ ናቸው። አቶ አደም ፋራህ በኦሮሚያ ብሔራዊ ክልላዊ መንግስትና በኦሮሞ ነጻነት ሰራዊት ክንፍ ከፍተኛ አመራር ጃል ሰኚ ነጋሳ መካከል በዛሬው ዕለት የተፈረመው የሰላም ስምምነት እጅግ ሊበረታታ የሚገባውና እንደ ሀገር ዘላቂ ሰላም ለማረጋገጥ ለምናደርገው ጥረት ከፍተኛ አስተዋጽኦ የሚያበረክት ነው ብለዋል። እንደ ብልጽግና ፓርቲ ሰላም ሁለንተናዊ ብልጽግናን ለማረጋገጥ ወሳኝ መሆኑን ተገንዝበን ራሳችንን ለንግግር፣ ለድርድርና ለትብብር ክፍት አድርገናል ሲሉ በማኅበራዊ ትስስር ገጻቸው አስፍረዋል። ህብረተሰባችን በተደጋጋሚ የሚያቀርባቸው የሕግ የበላይነት መከበር ጥያቄዎች በምልኡነት እንዲመለሱ ለማድረግም የተጀመሩ ተስፋ ሰጪ ጥረቶችን ይበልጥ አጠናክሮ መሄድ እንደሚገባ እናምናለን ብለዋል አቶ አደም። ባለፉት ዓመታት በሀገራችን የትኛውም የፖለቲካ ልዩነት በንግግር እንጂ በአፈሙዝ ኃይል በዘላቂነት ሊፈታ እንደማይችል በተደጋጋሚ ታይቷል ሲሉም ገልጸዋል። በመሆኑም በየትኛውም የሀገራችን ክፍል የሚገኙ ታጣቂዎች አሁንም ቢሆን የተሻለው አማራጭ ሰላማዊ መንገድ መሆኑን ተገንዝበው በዲሞክራሲያዊ መንገድ ለመንቀሳቀስ ምርጫቸው እስካደረጉ ድረስ እንደ ብልጽግና ፓርቲ የሚጠበቅብንን ድርሻ ለመወጣት ሁሌም ዝግጁ መሆናችንን እገልጻለሁ እወዳለሁ ብለዋል። የኢትዮጵያ የሃይማኖት ተቋማት ጉባኤ ከመቄዶንያ በጎ አድራጎት ማህበር ጋር በመተባበር በዛሬው ዕለት ለሀገር ሰላም መስፈን የጸሎት መርሃ ግብር አካሂዷል። በመርሃ ግብሩ የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ቀሲስ ታጋይ ታደለን ጨምሮ የሃይማኖት ተቋማት መሪዎችና የተለያዩ የእምነት ተቋማት የሃይማኖት አባቶች ተገኝተዋል። ሰውን ለመርዳት ሰው መሆን በቂ ነው በሚል መርህ የተመሰረተው መቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል በእርጅና ዘመን ጧሪ ያጡትን፣ በከፍተኛ ህመም የሚሰቃዩና ረዳት የሌላቸው ወገኖችንና የአእምሮ ህሙማንን መንከባከብ ዓላማ አድርጎ የተቋቋመ ተቋም ነው። የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ቀሲስ ታጋይ ታደለ በዚሁ ወቅት ሰላም የመግባባት፣ የመተማመንና በሰላም የመንቀሳቀስ መሰረት ነው በማለት ተናግረዋል። ሰላም ለሰው ልጅ ሁሉ አስፈላጊ መሆኑን ጠቅሰው ሁሉም ከጥላቻ፣ ከቂም፣ ከጦርነትና ከበቀል መራቅ እንዳለበት አሳስበዋል። ሰላም ከሌለ ተስፋ ያለመኖሩን ገልጸው ተስፋ፣ እድገትና ብልጽግናን ለማረጋገጥ በቀዳሚነት ሰላም ያስፈልጋል ብለዋል። በሀገራችን ሰላም ሰፍኖ የሚጠበቀው አንድነትና እድገት እንዲመጣ ሁላችንም የድርሻችንን ልንወጣ ይገባል ያሉ ሲሆን ሁሉም ኢትዮጵያዊ ዘርና ሃይማኖት ሳይገድበው በአንድነት ለሰላም መቆም አለበት ብለዋል። የመቄዶንያ በጎ አድራጎት ማህበር መስራች ቢንያም በለጠ በበኩላቸው ማዕከሉ በአዲስ አበባና በክልል ከተሞች በሚገኙ 44 ቅርንጫፎቹ ከ8000 በላይ አረጋውያንና የአእምሮ ህሙማንን እየረዳ እንደሚገኝ ገልጸዋል። በቀጣይም ቅርንጫፎቹን ወደ 240 ለማድረስ እየሰራ እንደሚገኝም ጠቁመዋል። መቄዶንያ ማለት ትንሿ ኢትዮጵያ ነች ያሉት አቶ ቢንያም የሃይማኖት፣ የዘር፣ የቀለም ልዩነት ሳይኖር ሁሉም የሚደገፉበት ነው ብለዋል። ማዕከሉ የምግብና መጠለያ አገልግሎት እየሰጠ መሆኑን ጠቅሰው የሃይማኖት ተቋማትም መንፈሳዊ ትምህርት እየሰጡ እንደሚገኙ ገልጸዋል። የኢትዮጵያ ሃይማኖት ተቋማት ፕሮግራሙን በማዘጋጀትና የማዕከሉን የስራ እንቅስቃሴ በመጎብኘቱም አመስግነዋል። መቄዶንያ ለመርዳት በሚደረገው ተግባር ውስጥ ሁሉም ድጋፉን እንዲያደርግም ጠይቀዋል። በዚህም በአጭር የጽሑፍ መልእክትና የኢትዮጵያ ንግድ ባንክ አካውንት በሆነው 8161፣ እደግመዋለሁ፣ 8161 አማካኝነት ድጋፍ እንዲያደርጉ መልእክት ተላልፏል። ቀደም ሲል ተይዞ በነበረው በዚህ መርሃ ግብር የእምነት አባቶቹ መርሃ ግብሩ ያከናወኑት ለሀገር ሰላምና መረጋጋት ለመጸለይና በተለያዩ ምክንያት ችግር ውስጥ ለወደቁ ወገኖች አጋርነታቸውን ለማሳየት መሆኑም በዚህ ወቅት ተገልጿል። ክቡራትና ክቡራን፣ ዛሬ የኢትዮጵያ ቀን ነው፣ ህዳር 22 ቀን 2017። ቀጣዮቹ ሁለት ዜናዎች ደግሞ ኢትዮጵያችን በዓለም አቀፉ መድረክ አሸናፊ ሆና የወጣችበት ነው። የመጀመሪያው የኢትዮጵያ የምንጊዜም ኩራት የሆነ የኢትዮጵያ አየር መንገድ ለአፍሪካ አቪዬሽን ልህቀት እያበረከተ ላለው አስተዋጽኦ የእውቅና ሽልማት ከአፍሪካ ሲቪል አቪዬሽን ኮሚሽን እንደተበረከተለት የሚገልጸው ነው። አየር መንገዱ በአፍሪካ በርካታ መዳረሻዎች የበረራ አገልግሎት በመስጠት የአፍሪካን አቪዬሽን ኢንዱስትሪ በማሳደግ ረገድ ላለ ቁርጠኝነት ነው እውቅናውን ያገኘው። ሽልማቱ የተበረከተው በኮንጎ ሪፐብሊክ ብራዛቪል ከተማ በተካሄደው 35ኛው የአፍሪካ ሲቪል አቪዬሽን ኮሚሽን ጉባኤ ላይ ነው። የአዲስ አበባ ቦሌ ዓለም አቀፍ ኤርፖርትም እንደ አውሮፓውያን አቆጣጠር ከ2022 እስከ 2024 ባስተናገደው ከፍተኛ የመንገደኞች ቁጥር እውቅና ተሰጥቶታል። የአፍሪካ ሲቪል አቪዬሽን ኮሚሽን በአፍሪካ ሕብረት ስር የሚተዳደርና የአፍሪካ ሲቪል አቪዬሽን ጉዳዮችን የሚከታተል ልዩ አቪዬሽን ነው። የአፍሪካ ሲቪል አቪዬሽን ኮሚሽን በ3 ዓመት አንድ ጊዜ ጠቅላላ ጉባኤውን እንደሚያካሂድ ከኢትዮጵያ አየር መንገድ ያገኘነው መረጃ ያመለክታል። ሁለተኛው ኢትዮጵያ በዓለም አቀፉ መድረክ ያደመቃት ዜና ደግሞ ጀግናው አትሌት ታምራት ቶላ የዓመቱ የዓለማችን ምርጥ አትሌት ሽልማትን ማሸነፉ ነው። አትሌቱ ከስታዲየም ውጭ በተደረጉ ውድድሮች የዓለማችን ምርጡ አትሌት ሽልማትን ማሸነፉን ከዓለም አትሌቲክስ ያገኘነው መረጃ ያመለክታል። በተመሳሳይ አትሌት ሲምቦ አለማየሁ የዓመቱ ምርጥ ታዳጊ አትሌት ሽልማትን አሸንፋለች። አትሌቷ በቡዳፔስት በተደረገው የዓለም ሻምፒዮናና በፓሪስ ኦሎምፒክ በ3000 ሜትር መሰናክል ሀገሯን ወክላ ውጤት ማስመዝገቧ ይታወሳል። ክቡራትና ክቡራን አድማጭ ተመልካቾቻችን፣ እስካሁን ለነበረን ቆይታ ከልብ እናመሰግናለን። ሁላችሁም ከመውጣታችሁ በፊት እንደተለመደው like ና share በማድረግ መረጃዎቻችን ለብዙዎች እንዲደርሱ እንድታደርጉ በአክብሮት እንጠይቃለን። በተጨማሪም ከስር በሚታይ የኢትዮጵያ ንግድ ባንክ ቁጥር አዲስ ምንጭ ሚዲያን በማበረታታት የአስተማማኝ፣ ወቅታዊ፣ የተጣሩና የተመዘኑ መረጃዎች የሚቀርቡባትን ሚዲያችንን ይደግፉ፣ ያሳድጉ ስንል የአክብሮት ጥሪያችንን እናቀርባለን። የአዲስ ምንጭ የምን ጊዜ መልእክታችን ሰላም ለኢትዮጵያ የሚል ነው። ሰላም ለኢትዮጵያውያን፣ ሰላም ይሁን።